ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛው ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አሳውቀዋል። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረገው ሹምሽር ተፈጻሚነት አይሆንም አለ። ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግር፣ ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አስታወቀ። በየመን የባህር ዳርቻ ኢትዮጵያውያን ስደተኞችን አሳፍራ ትጓዝ የነበረች ጀልባ በመስጠሟ ቢያንስ 13 ሰዎች ሲሞቱ 14ቱ ደግሞ የደረሱበት አልታወቀም። በእስራኤል ኤርትራውያን ስደተኞች መካከል በተፈጠረ ግጭት ሁለት ሰዎች ተገደሉ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛውን ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አሳውቀዋል። ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ይገኛሉ ብለዋል። ጠቅላይ ሚኒስትሩ ወደ ታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ብለዋል። የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡን የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምሯል ሲሉ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይም በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል ነው ያሉት። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናን፣ የኃይል የማመንጨት ስራን፣ በቀጠናው ያለ የሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማልም ብለዋል። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረገው ሹምሽር ተፈጻሚ አይሆንም አለ። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲው አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህንን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ ፕሬዝዳንት ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ ነው። በኢትዮጵያ ፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት የቆየው ህወሓት ውስጥ ባሉ አመራሮች መካከል በቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮቹ መካከል ልዩነት ከመፈጠሩም ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር በተያያዘ የተካሄደው ጉባኤ ተጠቃሽ ናቸው። በሊቀመንበሩ በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ኛ ጉባኤ ማካሄዱን እንዲሁም ዳግም ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ አቤቱታ አቅርቦ በቦርዱ ዳግም መመዝገብ ይታወሳል። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ ብዙ ባወዛገቡ በፓርቲው 14ኛ ጠቅላላ ጉባኤ የፓርቲው የስራ አስፈጻሚ ኮሚቴ አባል ተደርገው ተመርጠዋል። የሽብር ወንጀል ምርመራ ጀምሬያለሁ ሲል የፌዴራል ፖሊስ አስታወቀ። ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አስታውቋል። ተጠርጣሪዎቹ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮን በመቀበል የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን የገለጹት። የምርመራ መዝገቡ በወቅቱ የአየር መንገዱ የደህንነት ኃይሎች ጋር በመሆን በትህትና ቢማጸኗቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ብለዋል ሲል ገልጿል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሽ አሳዛኝ ተግባር ነው ብሏል። እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀል የምርመራ መዝገብ ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት ይቀርባሉ ሲል የፌዴራል ፖሊስ አሳውቋል። በየመን የባህር ዳርቻ ኢትዮጵያውያን ስደተኞችን አሳፍራ ትጓዝ የነበረች ጀልባ በመስጠሟ ቢያንስ 13 ሰዎች ሲሞቱ 14ቱ እስካሁን ደብዛቸው አልተገኘም። ጀልባዋ 25 ኢትዮጵያውያን ስደተኞችና ሁለት የመናውያንን የጀልባዋ ቀዛፊዎችን አሳፍራ ከጅቡቲ የተነሳች ሲሆን በየመን የባህር ዳርቻ እስካሁን ምክንያቱ ባልታወቀ ሁኔታ መስጠሟን ዓለም አቀፍ የፍልሰተኞች ድርጅት አስታውቋል።
በእስራኤል መዲና ቴልአቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረው ግጭት ሁለት ሰዎች ሲገደሉ ከአምስት ያላነሱ ደግሞ ጉዳት ደርሶባቸዋል። ቅዳሜ ነሐሴ 18 ቀን 2016 ዓ.ም በተፈጠረው አምባጓሮ ኤርትራውያን ስደተኞች በድንጋይና በዱላ እርስ በርሳቸው መደባደባቸውን የእስራኤል ፖሊስ አስታውቋል። ማህበራዊ ሚዲያ ላይ የወጡ ምስሎች በሁለት ጎራ የተከፈሉ በርካታ ወንዶች ድንጋይ ሲወራወሩና በዱላ ሲደባደቡ አሳይቷል። በማዕከላዊ ቴል አቪቭ የአውቶቡስ መናኸሪያ አካባቢ በተፈጠረ ግጭት ከባድ ጉዳት ከደረሰባቸው አምስት ግለሰቦች መካከል የሁለቱ ሕይወት ማለፉ ተነግሯል። በኤርትራውያን መካከል የተፈጠረው ግጭት ለመቆጣጠር የእስራኤል ፖሊስ ለማስጠንቀቅ ወደ ላይ ተኩሷል። በበርካታ ወንዶች መካከል ግጭት መቀስቀሱን የተመለከተው ሪፖርትም ደርሷል። ግጭት ያለበት ቦታ ስንደርስ ከፍተኛ የሆነ ግጭት ተመለከትን ሲል ሲምቻ የተባሉ የአደጋ ጊዜ ሰራተኛ ለታይምስ ኦፍ እስራኤል ተናግረዋል። ከጥቂት ወራት በፊት በኩባ የሚገኘው የሰሜን ኮሪያ ኤምባሲ ከፍተኛ ዲፕሎማት ወደ ደቡብ ኮሪያ በመኮብለል አገዛዙን መክዳታቸውን የደቡብ ኮሪያ የስለላ ድርጅት በቅርቡ ለቢቢሲ አረጋግጧል። ሰሜን ኮሪያን የከዱ ዜጎች ጉዳዩ ይፋ ለመሆን በርካታ ወራትን ይፈጃል። ለዚህም ዋነኛው ምክንያት ሰሜን ኮሪያን ከድተው ወደ ደቡብ ኮሪያ ባቀኑ በኋላ ከማህበረሰቡ ጋር በመደበኛነት ከመዋሃዳቸው በፊት ስልጠናዎችን መውሰድ ስላለባቸው ነው። በቅርቡ በኩባ ከሚገኘው የሰሜን ኮሪያ ኤምባሲ የከዱ ከፍተኛ ዲፕሎማት የፖለቲካ ጉዳዮች ኃላፊ እንደነበሩ የደቡብ ኮሪያ መገናኛ ብዙኃን ዘግበዋል። የደቡብ ኮሪያ ብሔራዊ መረጃ አገልግሎት ይህንን አስመልክቶ ለቢቢሲ ማረጋገጫ አልሰጠም። ዲፕሎማቱ የ52 ዓመቱ ሪ ጊዩ እንደሆኑም የደቡብ ኮሪያው ቾሱን ኢልቦ የተሰኘው ጋዜጣ ቃለ መጠይቅ አድርጌላቸዋለሁ በማለት አስነብቧል። ኮብልለው የመጡት የሰሜን ኮሪያ ዜጎችን ወደ ማህበረሰቡ የሚዋሃዱት የደቡብ ኮሪያው የውህደት ሚኒስቴር እንደገለጸው ዲፕሎማቶችን፣ ዲያስፖራዎችንና ተማሪዎችን ጨምሮ ወደ 10 የሚጠጉ ታዋቂ ሰሜን ኮሪያን ባለፈው ዓመት ከድተዋል። ይህም ከአውሮፓውያኑ 2017 ጀምሮ ከፍተኛ ቁጥር እንደሆነ ተገልጿል። የሰሜን ኮሪያ ዲፕሎማቶች በተለምዶ የአገዛዙ ልሂቃን ተደርገው ስለሚወሰዱ የእነርሱም መክዳት በስርዓቱ ውስጥ ያሉ የዲፕሎማሲ ተልዕኮዎችና ዘላቂነትን በተመለከተ ጥያቄዎችን ያስነሳ ጉዳይ ሆኗል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።